በሰከነ መንፈስ ነው የማካፍላችሁ ይህንን የእግዚአብሔርን ቃል። እግዚአብሔር በጣም ልቤን የነካበትን ቃል፣ የምገረምበትን ቃል፣ ምደነቅበትን ምደመምበትን ቃል ነው እና ይህን ቃል ለምትሰሙት ደግሞ ለእናንተም እንዲሁ ይሆናል ማለት ነው። ሃሌሉያ! ስሙ ለዘላለም ይባረክ። የማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 22 ጀምሮ እስከ 36 በጣም ረጅም ቁጥር ነው። አብረን ተረጋግተን ለቃሉ ክብርና ትኩረት ሰጥተን በጌታ በኢየሱስ ስም እናነባለን። መጽሐፍ የያዛችሁ ማንበብ የምትችሉ ወይም ደግሞ soft copy hard copy ያላችሁ ከኔ ጋር እስቲ አብራችሁ በእጃችሁ መጽሐፍ ቅዱስ እንደዚህ ይዛችሁ ብታነቡ ደስ ይለኛል። ምክንያቱም አንዳንድ ነገር በድምፅ ይገባል፣ አንዳንድ ነገር ደግሞ በማየት በአይን ይገባል እና ነገር ደግሞ በአይን ይገባል። የእግዚአብሔር መንፈስ እኔም ስናገር ይናገራችኋል፣ እናንተም ስታነቡ ደግሞ ይናገራችኋል። ስለዚህ በማየትም በመስማትም እንድትታነጹ ለቃሉ ክብርን እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ይሄ platform በጣም ጥሩ ያልሆነ ባህሪው ምንድን ነው? የእግዚአብሔር ቃል ቸል የተባለበት ሚዲያ ነው። ሰዎች የሚሰሙ ይመስላሉ፣ አይሰሙም። የሚከታተሉ ይመስላሉ፣ አይከታተሉም። ባልሰሙና ባልተከታተሉ ቁጥር ደግሞ ሕይወታቸው አደጋ ላይ ነው ያለው። ስለዚህ በጌታ ፍቅር ነው የምለምናችሁ። እኔ ቪዲዮ ከፍቼ ተንበርክኬ ብለምናችሁ ደስ ይለኛል። ምክንያቱም የእግዚአብሔር ቃል የእግዚአብሔር ቃል ነው። ከአፉ የሚወጣው ቃል የሚሻውን የሚያደርግ የላከውን የሚፈጽም እንጂ በከንቱ የማይመለስ ነው። በማቴዎስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ለሰይጣን መለሰለት። ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ መለሰ ለሰይጣን። ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም። እና የብዴና ነገር አዳምን ከኤደን ገነት አስወጥቷቸዋል። የብዴና ነገር ሰው በዚህ ምድር ላይ ከእናቱ ማህፀን ከወጣበት ጊዜ እስከ መቃብር ላቡን ጠፍ አድርጎ ሚኳትንለት ውሎ የሚያድርለት የእንጀራ ጉዳይ ነው። እንጀራ ይላል ትልቅ ባለስልጣን። ይገርመኛል። ባለሀብት እንኳን እንጀራ ይላል። ዝነኛውም እንጀራ ይላል። ድሃውም እንጀራ ይላል። ሁሉ ሰው እንጀራ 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 ይላል። የእግዚአብሔር ቃል ግን ሰው ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ይናገራል። ስለዚህ የስጋ እንጀራ ለስጋ ነው፣ የህይወት እንጀራ ለህይወት ነው። ክብር ለኢየሱስ ይሁን። የስጋን እንጀራ የሚበላ በምድር ላይ የተፈቀደለትን ዕድሜ ኖሮ እንዲሞት ያደርገዋል። የህይወት እንጀራን የሚበላ ሰው ግን በዚህ ዓለምም የእግዚአብሔርን ህይወት በሚመጣውም በሰማይም ለዘላለም ይኖራል ማለት ነው። ስለዚህ እኛ ሁለት እንጀራ ነው የምንበላው። ለስጋችን የስጋን፣ ለመንፈሳችን የመንፈስን እንጀራ እንበላለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። የስጋን እንጀራ የሚበላ በስጋ ለስጋ ይኖራል። የህይወትን እንጀራ የሚበላ በህይወት ለህይወት ይኖራል። እኔና እናንተ የህይወትን እንጀራ እንበላለን። ኢየሱስ ክርስቶስ ራሱ የህይወት ውሃ ነው። የህይወት እንጀራ ነው። ሃሌሉያ! ክብር ይሁንለት ለኢየሱስ።
እረ ክብር ይሁንለት። ድምፄን ከፍ አድርጌ ኡኡ ብዬ መጮሄ ነው። ክብር ይሁንለት። የህይወት እንጀራን ለማያጠግብ እንጀራ ገንዘብ እንዳንመዝን፣ ዘመናችንን በከንቱ ስንኳትን እንዳንጨርስ፣ ነፍሳችንን መልሶ የህይወት እንጀራ የሆነው ኢየሱስ የህይወት እንጀራን አበላን። የህይወት ውሃ የሆነው ኢየሱስ የህይወትን ውሃ አጠጣን፣ ነፍሳችንንም አሳረፋት። ሃሌሉያ! የማያጠግብ እንጀራ አይደለም የህይወት እንጀራ፣ የማያረካ ውሃ አይደለም። ሃሌሉያ! የህይወት ውሃ፣ የህይወት ውሃ ለዘላለም የሚያረካ ነው። የህይወት እንጀራ ለዘላለም የሚያጠግብ ነው። መጽሐፍ እንደሚል በእኔ የሚያምን የህይወት ውሃ ምንጭ ከሆዱ ይፈልቃል አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አንቺ የምታመልኪው ለብዴን አይደለም፣ ለእንጀራ አይደለም፣ ለህይወት እንጀራ ነው። የህይወት እንጀራን ስላበላን ነው። የህይወትን ውሃ ስላጠጣን ነው። የህይወትን ጸጋ ስላጎናጸፈን ነው። ክብር ለኢየሱስ ይሁን። ስለዚህ you have to be take care። የእግዚአብሔርን ቃል ስትሰሙ በጥንቃቄ ስሙ። እሺ መሲ፣ ችግር የለም እናት፣ ተባረኪልኝ። ጌታ ኢየሱስ ይባርክሽ። በጥንቃቄ ስሙ። በጣም ነው የምሳሳው። ማለት እግዚአብሔር ምስክር ነው የምነግራችሁ፣ በጣም እንደሚወዳችሁ አገልጋይ አልቅስ አልቅስ ይለኛል። ሰው ቃል ተገልጦ ሳይሰማ ሲቀር፣ ለቃል attention ሲነሳ፣ ቃል ሰምቶ እንዳልሰማ ሲሆን ሳይ አልቅስ አልቅስ ይለኛል። ለምን ባከነ፣ ቃሉ ባከነ ይላለሁ። ሰው ለማይሰማ ነገር እንደ በገና፣ እንደ መሲንቆ ዝም ብሎ የእግዚአብሔር ቃል ተጮሆ ሲያልፍ ልቤን ይነካኛል፣ ይሰማኛል። እና attention ስጡ። የእግዚአብሔርን ቃል የሚሰማ ሰው በሌለበት አንዲት ደቂቃ አልናገርም። የእግዚአብሔርን ቃል የሚሰማ ሰው በሌለበት አንድ ሰከንድ አልናገርም። በጣም ያስጠላኛል። የሚሰማ ሰው በሌለበት የእግዚአብሔርን ቃል መናገር ማለት እንቁም በእርያ ፊት እንደመጣል ማለት ነው። የሚሰማ ሰው በሌለበት የእግዚአብሔርን ቃል መናገር ማለት በሰዎች ላይ ፍርድ ማስከተል ማለት ነው። ሕይወትንና ጊዜን ማባከን ማለት ነው። ስለዚህ ይህን ሁሉ የምናገረው የእግዚአብሔርን ቃል በትኩረት እንድታደምጡ ነው። ጌታ ኢየሱስ ይባርካችሁ። ክብር ለኢየሱስ ይሁን። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 23 ያለው፣ እስከ 36 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርህ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ተሻግረውም ወደ ጌንሴሬጥ ምድር መጡ። የዚያ ቦታ ሰዎችም ባወቁት ጊዜ በዙሪያው ወዳለው አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱን ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ ይላል። ከ22 እስከ 36 ያለውን ቁጥር ነው ያነበብኩላችሁ። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 36 ያለውን ነው ያነበብኩላችሁ። የማቴዎስ ወንጌል 36 ቁጥሮች አሉት። 36ቱ ቁጥር በሶስት ይከፈላል። የመጀመሪያው የማቴዎስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11 ያለው ክፍል አንድ ታሪክ ዘግቧል። ከቁጥር 12 እስከ 21 ያለው ደግሞ ሌላ አንድ ታሪክ ዘግቧል። ከቁጥር 22 እስከ 36 ያለው ደግሞ አንድ ታሪክ ዘግቧል። በሦስቱም ክፍሎች የተዘገቡ ታሪኮች በጣም የተለያዩ፣ እርስ በርሳቸው የሚጣረሱና የሚጋጩ የሚመስሉ ናቸው። ለምሳሌ ከ1 እስከ 11 የተዘገበው የመጥምቁ ዮሐንስ መሰዋት ነው። ከ12 እስከ 21 ያለው ጌታችን ኢየሱስ ክርስቶስ ሕዝቡ እሱን ሲከተል አይቶ እረኛ እንደሌላቸው በጎች ሲቅበዘበዙ ራርቶላቸው ሁለት ዓሣና አምስት እንጀራ ለ5,000 ሰው የመገበበትን ታሪክ ነው የዘገበው። እንግዲህ በላይ ባሉት በሁለቱ የሚጋጭ ነው። እርስ በርሱ የሚጣረስ ነው የሚመስለው። ለምን ብትሉኝ ኢየሱስ ክርስቶስን ቀደም ብሎ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ ሲሰብክ የነበረው፣ በምድር ላይ ወደ 7,000 ደቀ መዛሙርትን ያስከተለው፣ ነገስታቶችን ጸጥ ያደረገው፣ ለኢየሱስ ክርስቶስ ጥርጊያ መንገድ የሚያዘጋጅ የነበረው፣ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው እርሱ በመንፈስና በእሳት ያጠምቃችኋል ያለው ኢየሱስ ያለው መጥምቁ ዮሐንስ ምን ሆነ? 7,000 ደቀ መዛሙርት ካስከተለ በኋላ በአገልግሎቱ ምክንያት ነገስታትን የሚገስጽ አገልግሎት በመስጠቱ ምክንያት አንገቱን በሰይፍ ተቀላ። ይሄ ለኢየሱስ ክርስቶስ ድንጋጤ ባይፈጥርም ለኢየሱስ ክርስቶስ ደቀ መዛሙርት ግን በጣም ድንጋጤ የሚፈጥር ነው። ኢየሱስን የሚያሳዝነው ነው። ለደቀ መዛሙርቱ ግን ፍርሃትን የሚጭር ነው። ለምን? የእግዚአብሔር መንግሥት ቀርባለች ብሎ የሰበከው መጥምቁ ዮሐንስን ኢየሱስ ካላዳነው የደቀ መዛሙርቱ ዕጣ ፈንታ ምን እንደሆነ ከወዲሁ ሊገመት ይቻላል። ስለዚህ ኢየሱስ ይህንን ወሬ በሰማ ጊዜ ምን አደረገ? ደቀ መዛሙርቱን ይዞ ከተማውን ለቆ ፈቀቅ አለ። እንግዲህ ከ1 እስከ 11 የተዘገበው የመጥምቁ ዮሐንስ መሞት ነው። ለምን ሞተ ቢባል አስቀድሞ የተነገረለት እሱ ራሱ የተናገረው ነገር አለ። እርሱ ሊልቅ እኔ ላንስ ይገባኛል ብሎ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ትንቢታዊ ቃል ተናግሮ ነበር። ስለዚህ ኢየሱስና መጥምቁ ዮሐንስ ጎን ለጎን ቆመው ኢየሱስ ያድናል ብለው ወንጌል መስበክ አይችሉም። ሕዝብ በሙሉ ከኢየሱስ ይልቅ ቀዳሚ በነበረው በመጥምቁ ዮሐንስ ላይ ዓይኑን ስለሚጥል በተወለደ በ33 ዓመት ተኩል መጥምቁ ዮሐንስ ከመንገድ ላይ ሊወገድ ይገባል። አገልግሎቱን ፈጽሟል። ስለዚህ ሞተ ማለት ነው። ኢየሱስ ሊልቅ፣ ኢየሱስ ከፍ ብሎ ሊታይ፣ የመጥምቁ ዮሐንስ ተከታዮች በሙሉ ኢየሱስ ላይ ዓይናቸውን ሊያሳርፉ ስለሚገባ መጥምቁ ዮሐንስ መወገድ ነበረበት። በቃ እግዚአብሔር በሰጠን የጊዜ ሰሌዳ ነው የምንንቀሳቀሰው። እግዚአብሔር ከሰጠን ጊዜ ውጪ ማለፍ አንችልም። ስለዚህ ቶሎ ቶሎ ብዬ ስራዬን ልጨርስ ያለው እውነቱን ነው። ሙሴ 120 ዓመት በሆነው ጊዜ ዓይኖቹ አልፈዘዙም፣ ጉልበቱም አልደነዘዘም ነበር። ነገር ግን እግዚአብሔር ወደ ተስፋይቱ ምድር አትገባም በቃ ብሎ ምን አደረገው? አሰናበተው። ስለዚህ በተሰጠን ጊዜ በተሰጠን ዘመን እግዚአብሔርን አገልግለን እናልፋለን። ወደፊት ረጅም ዕድሜ እንኖራለን ብለን ተስፋ እንደምናደርገው አይደለም። አንድ ቀን በቃ ካለ ያቺን ቀን ሊተላለፍ የሚችል ሰው የለም። ስለዚህ መጥምቁ ዮሐንስ ከሞተ በኋላ ጌታ ኢየሱስ የተቀሩትን ደቀ መዛሙርት ይዞ ከከተማይቱ ወጣ። የሚያሳዝን ነው። በምድር ላይ አንድ ጻድቅ እሱ ብቻ ነበረ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ በአደባባይ የሚሰብክ፣ ከማህበረሰቡ ጋር ላለመቀላቀል ምድረ በዳ የተቀመጠ፣ የበረሃ ማር የሚበላ የነበረ፣ የበረሃ አንበጣ የሚበላ የነበረ፣ ከማህበረሰቡ ጋር ባለመስማማት፣ በኃጢአታቸው ምክንያት ላለመተባበር ባለመስማማት እንዳሁኑ ዘመን ገዳም ተለይቶ የሚኖር የነበረ፣ አንድ ድንቅ አንድ ተአምራት ያላደረገ፣ ሕዝቡን በንስሐ ወደ እግዚአብሔር የመለሰ፣ ንስሐ ያስገባ ሰው ምን ሆነ? ተሰዋ። አስደንጋጭ ዜና፣ አስደንጋጭ ሰበር ዜና። ስለዚህ ጌታ ኢየሱስ ክርስቶስ ያችን ከተማ ለቆ ወጣ ማለት ነው። ከዛ በኋላ ኢየሱስ ከተማውን ለቆ ሲወጣ ኢየሱስ የሚያደርገውን ተአምራት የሚያውቁ የነበሩ ሰዎች ተከተሉት። እግር አውጪኝ ብለው እሱ ከተማውን ለቆ ሲወጣ ከእሱ ጋር አብረው ተከትለው ወጡ። መጽሐፍ ምን እንደሚል ታውቃላችሁ? ከቁጥር 12 ጀምሮ እስከ 21 ባለው ክፍል ላይ እረኛ እንደሌላቸው በጎች ባየ ጊዜ ለሕዝቡ ምን አደረገ? ራራ ይላል። የመጥምቁ ዮሐንስን ሞት ሰምቶ ያዘነው ኢየሱስ ለሕዝቡ ራራ። በጣም ልቤን የሚነካኝ ቃል ነው። በጣም ልቤን የሚነካኝ ቃል ነው። ሞቱን ሰምቶ ያዘነ፣ እንባውን የሚያፈስ የነበረ፣ እዚህ ጋር ደግሞ ሲከተሉት እረኛ እንደሌላቸው መንጋ ባየ ጊዜ አዘነላቸው፣ ራራላቸው ይላል። ከዛስ ሁለት ዓሣና አምስት እንጀራ ባርኮ 5000 ሰው መገበ። 5000 ሰው የመገበው ዕለት ዕለት ሲርባቸው ሲጠማቸው እንጀራ እያበላ ውሃ ሊያጠጣቸው ሳይሆን እርሱ የሕይወት እንጀራ እንደሆነ ሊያሳያቸው ነው።
ክብር ለኢየሱስ ይሁን። እርሱ የሕይወት እንጀራ ነው። ዛሬ በስጋ ልትራብ፣ በስጋ ልትጠማ፣ በስጋ ልትታረዝ፣ በስጋ መጠለያ ላይኖር ይችላል። ነገር ግን ኢየሱስ የሕይወት እንጀራ፣ የሕይወት ውሃ፣ የሕይወት ልብስ፣ የሕይወት መጠለያ እንደሆነ ለአንድ ማይክሮ ሰከንድ እንኳን ልንዘነጋ በፍጹም አንችልም። እንግዳ መጻተኛ ሆነን በሰው አገር ብንኖር፣ ስለ ብዴና ከሀገር ወደ ሀገር ብንንከራተት፣ ኢየሱስ የሕይወት እንጀራ የሆነውን ኢየሱስን በልተናል። የሕይወት ውሃ የሆነውን ኢየሱስን ጠጥተናል። የሕይወት ልብስ የሆነውን ኢየሱስን ለብሰናል። የሕይወት መጠለያ የሆነውን ኢየሱስ ታዛ ስር እናድራለን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! ንስር ጫጩቶቿን በክንፍ እንደምትሸከም ተሸክሞን ያወጣን ጌታ ተሸክሞ የሚያስገባን ነው። ሙሴ ከሰማይ የመላእክት እንጀራ አበላ። ኢየሱስ ግን ራሱ የሕይወት እንጀራ ነው። ሙሴ የመላእክት እንጀራ ካበላ በኋላ እሱ ያበላውን መብል የበሉ ምድረ በዳ አለቁ። የሕይወት እንጀራ የሆነውን ኢየሱስን የሚበላ ምድረ በዳ ላይ አይቀርም፣ ሕይወትን ይወርሳል፣ በሕይወት ላይ ይነግሳል። ሕይወት አለን፣ በሕይወት ላይ ነግሰናል። ሕይወት ተሰጥቶናል። ያውም የምድር ሕይወት 60፣ 70፣ 80 ዓመት ሳይሆን የዘላለም ሕይወት ተሰጥቶናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምናመልከው ለብዲና አይደለም። የምናመልከው ለውሃ አይደለም፣ ለቤት አይደለም፣ ለመኪና አይደለም። የምናመልከው አገር ሊያሻግረን አይደለም፣ ከአመድ ከትቢያ ሊያነሳን አይደለም። የምናመልከው እርሱ የሕይወት እንጀራ ስለሆነ፣ እርሱ የሕይወት ውሃ ስለሆነ፣ ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሰው የሚፈልገው የስጋ እንጀራ፣ የስጋ ውሃ፣ የስጋ ልብስ፣ የስጋ መጠለያ ነው። እግዚአብሔር ግን ለሰው የሰጠው የሕይወት እንጀራ፣ የሕይወት ውሃ፣ የሕይወት መጠለያ ነው። ክብር ለእግዚአብሔር ይሁን። የስጋ እንጀራ ያለው ለሕይወት እንጀራ ዋስትና ሊሆንለት አይችልም። የስጋ እንጀራ የሌለው የሕይወት እንጀራው ግን ዋስትና ይሆንለታል። ከዛ ሁለት ዓሣና አምስት እንጀራ አበላቸው። ከዛ በኋላ ምን አደረገ? አሰናበተ። በጣም የሚገርም ነገር፣ አብልቶም ያሰናብታል፣ አጠጥቶም ያሰናብታል፣ አልብሶም ያሰናብታል፣ ከአመድ ከትቢያም አንስቶ ያሰናብታል። ኢየሱስ ከመሰናበት ያድናችሁ። መሰናበት፣ ኢየሱስን መሰናበት አደጋ ነው። ከኢየሱስ በልቶ፣ ከኢየሱስ እጅ በልቶ ጠጥቶ፣ ከኢየሱስ እጅ ለብሶ፣ ከኢየሱስ እጅ ተፈውሶ፣ ከኢየሱስ እጅ ታሪክ ተቀይሮለት መሰናበት አደጋ ነው። መዓት ሰዎች በልተው ጠጥተው ወግ አይተው ማዕረግ አይተው ተአምራቱን በዓይናቸው ብሌን አይተው ተሰናብተዋል። ከመሰናበት እግዚአብሔር ያድናችሁ። እኛ ልንሰናበት ሳይሆን ልንሻገር ተጠርተናል። አሜን። ልንሰናበት ሳይሆን በልተን ጠጥተን የሰው ቤት የሰው ነውና ብለን ልንሰናበት ሳይሆን ከኢየሱስ ክርስቶስ ጋር ልንሻገር ተጠርተናል። ሃሌሉያ! እየተሻገርን ነው። አንዳንድ ሰው በመሻገር ላይ መሆኑን ረስቶ ካልበላው ካልጠጣው ወጌን ማዕረጌን ካላየው ይላል። አሸሼ ገዳሜ ይላል።
ልትሻገር እንጂ ልትበላ አልተጠራህም። ልትሻገሪ እንጂ ልትጠጪ አልተጠራሽም። መሸ እኮ። ከዛ ምን አደረገ? አሰናበታቸው። አሰናበታቸው። እነሱ የሚፈልጉት ለመብላት ነው። እነርሱ የሚፈልጉት አነፍንፈው ለመጠጣት ነው። እነሱ የሚፈልጉት ለጊዜያዊ ችግራቸው ነው። ኢየሱስ ለሚፈልጋቸው አይገኙም ብዙ ሰዎች። ኢየሱስን ግን ለጉዳያቸው ያሳድዱታል። እግር እግሩን ይላሉ፣ ይከታተሉታል። ሲፈለጉ አያገኙትም። ሲፈለጉ አይገኙለትም። ሲፈልጉ ያገኙታል። የኔ ጌታ፣ ያንቺ ጌታ ስንፈልገው ብቻ የምናገኘው ሳይሆን ስንፈለግም የምንገኝለት ጌታ ነው። ያንቺ ጌታ፣ ያንተ ጌታ፣ የምትከተለው ጌታ፣ የምትሻገርለት ጌታ ነው እንጂ የምትሰናበተው ጌታ አይደለም። መጽሐፍ ምን ይላል? ኦርፋን ስማ ተለየቻት፣ እርሟን አውጥታ ከዚህ በኋላ አንገናኝም፣ በቃ የመጨረሻ ነው ብላ ጥብቅ አርጋ ያዘቻትና ስማ ተለየች። ኑኃሚን ግን ተጠጋቻት። ኑኃሚን ግን አብራ ተሻገረች። ሁለት ዓሣና አምስት እንጀራ የበሉ ሰዎች ስመው ተሰናበቱ። እግዚአብሔር ይባርክ እያሉ ምንበላው ምንጠጣውን አንጣ፣ መተናንጣ ብለው ጌታ ኢየሱስን እንደዛ ብለው ተሰናበቱ። የሰላም ቤት ይሁን ብለው፣ የዓለም ቤት እንደገና በመልካም እንገናኝ ብለው ተሰናበቱ። ደቀ መዛሙርቱን ግን ይላል መጽሐፍ ቅዱስ ይሻገሩ ዘንድ ግድ አላቸው። እህቴ ወንድሜ ትሻገሪ ዘንድ ግድ ብሎሻል። ወንድሜ ተሻገር ዘንድ ግድ ተብለ ነው። ተሻገሩ አለ። የሚገርም ነገር ነው። ከ22 ጀምሮ እስከ 36 ባለው ክፍል ላይ verse by verse አይደለም እየተናገርኩ ያለሁት፣ ሰፊ ክፍልን ጨመቅ አድርጌ ነው የምናገራቸው። ሕዝቡን ካሰናበተ በኋላ ደቀ መዛሙርቱን ይሻገሩ ዘንድ ግድ አላቸው። ግድ አላቸው። ግድ የተባላችሁ እንኳን ጌታ ኢየሱስ ግድ አላችሁ። ግድ የተባላችሁ እንኳን ጌታ ኢየሱስ ግድ አላችሁ። ግድ የተባላችሁ፣ ተሻገሪ የተባልሽው፣ ተሻገር የተባልክ እንኳን ግድ አለ። ምክንያቱም መሽቷል። ማዶ ንጋት ነው። ማዶ ብርሃን ነው። አሜን። ቀኑ እየመሸ ነው። በነገራችን ላይ ቀኑ እየመሸ ነው። ወጣ ስትሉ ብርሃን አለ። ወጣ ስትሉ ፀሐይ አለች። ግን እየመሸ ነው። እየመሸ ነው። ዘመኑ እየመሸበት ነው። ወቅቱ እየመሸበት ነው። ስለዚህ ወደ ማዶ ስንሻገር ደግሞ ምን ያደርጋል? ይነጋል። ክብር ለእግዚአብሔር ይሁን። መሻገር ወይስ መሰናበት? ማን ያውቃል? ከዚህ ጉባኤ መካከል እኮ የሚሰናበት ሰው አለ። ለምን? ኢየሱስን የሚከተለው ለፍላጎቱ ነው። በነገራችን ላይ አዳኝና ጌታ አድርጎ መቀበል ማለት ምን ማለት ነው ታውቃላችሁ? አዳኝ ስንል መድኃኒቴ ነህ ብለን መከተላችን ነው። ጌታ ስንል አዳኝ ለሆንከው ለአንተ በቀረው የሕይወት ዘመኔ እገዛልሃለሁ ማለታችን ነው። ብዙ ሰዎች ኢየሱስን በሕይወታቸው አዳኝ አድርገውታል፣ በአፋቸው ጌታ አድርገውታል። በሕይወታቸው ግን ኢየሱስ ጌታቸው አይደለም። ጌታ ልናደርገው ተጠርተናል እንጂ ኢየሱስ ጌታ ነው ለማለት አልተጠራንም። ጌታ ልናደርገው፣ ኢየሱስ በሕይወቴ ጌታ ነው ብዬ ለመናገር አይደለም።
ጌታ ነው ብዬ ለመኖር ተጠርቻለሁ። ለመሻገር ተጠርቻለሁ። ልድንበት ሳይሆን ላነግሰውም ተጠርቻለሁ። ብዙ ሰዎች ኢየሱስ የሕይወታቸው አዳኝ ነው እንጂ ጌታ አይደለም። በአፋቸው ነው ኢየሱስ ጌታ ነው የሚሉት። ከማናንሼ ኢየሱስ ጌታ ነው ድምፃቸውን ከፍ አድርገው፣ ግን በሕይወታቸው ላይ ኢየሱስ ጌታ አይደለም። ለሚፈልጉት ይከተላሉ፣ ሲፈልጋቸው አይገኙም። ለሚፈልጉት ይከተሉታል። ልክ ነኝ? እግር እግሩን እየተከታተሉ፣ በገባበት እየገቡ፣ በወጣበት እየወጡ፣ እግር እግሩን እየተከታተሉ ይከተሉታል። ለጉዳያቸው ሲፈልጋቸው የማይገኙ ሰዎች ነፍ ናቸው። ያድነን እግዚአብሔር። ይህ ሁሉ በደሙ ድኖ፣ በደሙ ታጥቦ፣ ይህ ሁሉ በዘላለማዊ ፍቅሩ ተወዶ ኢየሱስን እየተከተለው ነው ወይ? በእግዚአብሔር ቤት ይገኛል ወይ? ቃሉን ያጠናል ወይ? ይጸልያል ወይ? የክርስቶስን መከራ ይቀበላል ወይ? የእሱ ምስክር ነው ወይ ካልን ብዙ ሰው ኢየሱስ ክርስቶስን አይከተለውም። ይፈልገዋል በነቢይ፣ ይፈልገዋል በመካከለኛ ሰው፣ በገባበት ገብቶ የህይወት ቋጠሮን ሊያስፈታ ይፈልገዋል፣ ግን አይከተለውም። ልከተለው ተጠርቻለሁ ብላችሁ ጻፉ comment ላይ የምትከተሉ ሰዎች። ካልጻፋችሁ ምናልባት የምትሰናበቱ ናችሁ ማለት ነው። እኔ ለመሰናበት አልተጠራሁም። ተቀብዬ ልሰናበተው አልተጠራሁም። ልከተለው ተጠርቻለሁ። ኢየሱስ ጌታ ነው። ልከተለው ተጠርቻለሁ። ልከተለው ተጠርቻለሁ። ተከተዩ፣ ተከተዩ፣ አያሳፍርሽም። ተከተለው፣ አያሳፍርህም። ፍጻሜህን ያሳምራል። ፍጻሜሽን ያሳምራል። ተከተዩ፣ አያሳፍርሽም። ሃሌሉያ! ተከተለው። ለጊዜው ልታጣ፣ ለጊዜው ልትገፋ፣ ለጊዜው ልትናቅ፣ ለጊዜው ልትተች፣ ለጊዜው ልትተረብ፣ ለጊዜው ለጥያቄ መፍትሄ ልታጣ ትችላለህ። ቀኑ ጭልምልምልምልም ሊልብህ ይችል ይሆናል። ጌታ ከአንተ ጋር ያልሆነ እስኪያስመስሉ ድረስ እግዚአብሔር እኮ ከሱ ጋር አይደለም ብለው ሊንሾኳሾኩ ሊያወሩ ይችሉ ይሆናል። ኢየሱስ ያዋጣል። ኢየሱስሽ ያዋጣሻል። በጉብዝናሽ ወራት የጠራሽ፣ ገና ስትቅለበለቢ ስትቅለበለብ የምትይዘውን የምትጨብጠውን ባጣ ጊዜ፣ በተቁነጠነጥክ ጊዜ፣ ውሉ በጠፋብህ ጊዜ በቁልምጫ የጠራህ ጌታ እስከ ሕይወት ፍጻሜ ድረስ ላይለይ ቃል ኪዳን ገብቶአል። ተከተለው፣ አትጠራጠረው፣ አትጠራጠሪው፣ አትጠራጠረው። ለአንድ ማይክሮ ሰከንድ አትጠራጠር። እሱ ከማንም ይበልጣል። ከአባት፣ ከእናት፣ ከወንድም፣ ከእህት፣ ከ best ጓደኛ፣ ከፍቅረኛ፣ ከትዳር ጓደኛ ይበልጣል። ከሁሉም ይበልጣል ኢየሱስ። ተከተለው፣ ተከተዩ። ልትከተዩ ተጠርተሻል። በተለይ በዚህ ዘመን ሰዎች አይከተሉም፣ አይከተሉም፣ ተከታይ ነኝ አይሉም። በሚፈልጉት ጊዜ ብቻ ነው click የሚያደርጉት። በሚፈልጉት ጊዜ ብቻ ነው የሚያፈላልጉት። ከዛ አሰናበታቸው ይላል። በጣም የሚገርመው ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በ3 ዓመት ተኩል አገልግሎቱ 12 ሰው ብቻ ነው እንዴ የተጠቀመበት? 12 ሰው ብቻ ነው እንዴ የተገለገለው፣ የተማረው?
ድንቅ ተአምራት የተደረገለት፣ ርቦት የበላ፣ ጠምቶት የጠጣ፣ ተራክቶ የለበሰ፣ ቋጠሮ የተፈታ፣ ከአጋንንት እስራት ነፃ የወጣ፣ ከደዌ ነፃ የወጣ 12 ሰው ብቻ ነበር እንዴ? 12 ሰው ብቻ አልነበረም። ብዙ ነው። ብዙ ነበረ፣ ብዙ ነበረ። ግን ምን ሆነ? ተቀብሎ ተሰናበተ። ተፈውሶ ተሰናበተ። ድንቅ ተደርጎለት ተሰናበተ። ተአምራት እኔ በጣም በሕይወቴ መስማት የማልችለው፣ መስማት የማልችለው፣ መስማትን የማልታገሰው ጌታን ታቅ ነበር እኮ ክዳ ነው። ጌታን ያቅ ነበር እኮ ክዶ ነው። በትዳር ለውጣው እኮ ነው። በትዳር ለውጦ እኮ ነው። ሲያገኝ ትቶት እኮ ነው። ስታገኝ ትታው እኮ ነው። ተፈውሳ ተወችው እኮ፣ ተፈውሶ ተወው እኮ የሚባሉ ቁጥር ስፍር የሌላቸው ሰዎች በሰፈራችሁ የሉ? ይገርሙኛል። እንዴት ችለው ተዉት? ይደንቀኛል። ኢየሱስን የሚያክል ጌታ፣ የማይገኝ ጌታ፣ ታላቅ ጌታ፣ ገናና ጌታ እንዴት ተዉት? ትተው እኮ ነው ይባላሉ። ትቶ እኮ ነው እሱ ጌታን ያውቃል እኮ። ደግሞ የሚገርማችሁ ጌታን የሚያውቁ የነበሩ ሰዎች ከማያውቁት በላይ ተቃዋሚዎች ናቸው። ደሙን የሚረግጡ ናቸው። የመስቀሉን ስራ የሚያክፋፉ፣ የእግዚአብሔርን ልጅ እንደገና በመስቀል ላይ በሕይወታቸው የሚያዋርዱ ናቸው። እኔ ዛሬ በዚህ ማለዳ አንድ ነገር ነግራችኋለሁ። መሽቷል፣ ተሻገሩ። ጌታ ኢየሱስ ሕዝቡን አሰናብቶ 12ቱን ደቀ መዛሙርት ይሻገሩ ዘንድ ግድ አላቸው። ተሻገሩ አላቸው። ተሻገሩ አላቸው። አብልቶ አሰናብቶ ተሻገሩ አላቸው። ከዛ ደግሞ አብሯቸው ቢሆንስ? ከዚህ በፊት እኮ ማርቆስ ወንጌል ምዕራፍ 4 ከቁጥር 41 እስከ ከ35 እስከ 41 ባለው ክፍል ታስታውሳላችሁ። በታንኳ ወደ ማዶ ይሻገሩ ዘንድ ግድ አላቸው ይልና እሱም ከእነሱ ጋር አብሮ ነበረ። በታንኳ ላይ ተኝቶ ነበረ። ወጀብ ከፊት ለፊት ነበርና በማዕበሉ ታንኳይቱ ትናወጥ ነበረ። ከዛ ስንጠፋ አይገድህም ወይ አሉት። ስንጠፋ አይገድህምን አሉት። ከዛ እሱም ተነሳ፣ ወጀብና አውሎ ነፋሱን ገሰጸ፣ ታላቅም ጸጥታ ሆነ። ከዚያ ወጀብና አውሎ ነፋስ የሚታዘዝለት ይህ ማን ነው ብለው ሰገዱለት ይላል። ታዲያ ያኔ ከፈሩ ዛሬ ኢየሱስ አብረን እንሻገር ሊላቸው አይገባም ነበረ? ግን አላደረገም። ያደረገው ምንድን ነው? ሕዝቡን አሰናበተ። ደቀ መዛሙርቱን ወደ ማዶ ይሻገሩ ዘንድ ግድ አላቸው። ከዛ እሱ ብቻውን ሊጸልይ ወደ ተራራ ወጣ ይላል። ብቻውን ሊጸልይ። ስለምን ይሁን የሚጸልየው? በምድር ላይ እየሆነ ያለው ግፍ እንዲቆም ይሆናል። አንድ ጻድቅ የነበረው መጥምቁ ዮሐንስ አንገቱ ሲቀላ ምድር ዝም ብላለችና የቀሉት ሰዎች እንደ ጻድቅ፣ የተቀላው መጥምቁ ዮሐንስ እንደ ኃጢአተኛ ተቆጥሯልና ይሄ ግፍ ከምድር ላይ እንዲወገድ ለመጸለይ ይሆናል። ደቀ መዛሙርቱም በመጥምቁ ዮሐንስ ሞት ምክንያት እንዳይፍረከረኩና ወደኋላም እንዳይሉ ምናልባትም የደቀ መዛሙርቱ ልብ እንዲጸና ሊሆን ይችላል። እሱ ኢየሱስ በመጽሐፍ ቅዱሳችን ውስጥ ብዙ ቦታ ላይ ታያላችሁ። ቀን ሲጸልይ ይውላል፣ ማታ አዳር ይጸልይ ነበር። ያውም ፍራሽ ተዘጋጅቶለት ጥሩ እራት ተዘጋጅቶለት፣ ቢፌ ተዘጋጅቶለት፣ ጥሩ መኝታ ተዘጋጅቶለት አይደለም። ተራራ ላይ ብቻውን ሊጸልይ ወደ ተራራ ወጣ ይላል። የሚገርም ታሪክ ነው ያለው እዛ ክፍል ላይ። የሚገርም ታሪክ ነው እዛ ላይ ያለው። የሚገርም ታሪክ ነው እዛ ላይ ያለው። ቁር ሌሊት ላይ ኃይለኛ ቁር ባለበት፣ አራዊት ባለበት ተንበርክኮ ሌሊቱን ሙሉ ይጸልይ ነበር። በዚህ ዘመን የአዳር ፕሮግራም ቀርቷል። እንኳን የአዳር ፕሮግራም የቀን ፕሮግራም እንኳን በውሉ አይጸለይበትም። ሰው ይዘምራል፣ ሰው በእግዚአብሔር ቃል entertain ያደርጋል። ግን ተንበርክኮ መጸለይ የሚባል የለም። ኢየሱስ የሥላሴ ሁለተኛ አካል ፍጹም ሰው ሆኖ ሳለ፣ ፍጹም አምላክ ሆኖ ሳለ አዳር ይጸልይ ነበረ። ጠዋት ይጸልይ ነበር። ቀን ላይ ይጸልይ ነበር። ማታ ይጸልይ ነበር። አዳር ይጸልይ ነበር። እሱ ብቻውን ሊጸልይ ወደ ማዶ ተሻገሩ ብሎ ብቻውን ሊጸልይ ወደ ተራራ ወጣ ይላል። እዛ ክፍል ላይ እንደምትመለከቱት አንድ አስገራሚና አስደናቂ ታሪክ አለ። ታሪኩ ምንድን ነው? ከሌሊቱ በአራተኛው ሰዓት ላይ እየተጓዙ እያለ ከፊት ለፊት ብርቱ የሆነ አውሎ ንፋስ፣ ብርቱ የሆነ ወጀብ ተነሳ። የተጓዙ 9 ሰዓት ነው። የቀረው 3 ሰዓት ነው። ከፊት ቢነሳ ከኋላ ቢነሳ ወደፊት የቀረው ጥቂት ነው። ከፊት ስለተነሳ ግን 9 ሰዓት እንዴት ወደኋላ ይመለሱ? ወደኋላ እንዳይመለሱ ረጅም ርቀት ሄደዋል። ወደፊት እንዳይቀጥሉ ከፊት ለፊታቸው ወጀብና አውሎ ንፋስ ተነስቷል። አንዳንዴ ክርስትና እንደዚህ ነው። ተጉዘን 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 በዕድሜያችን ፍጻሜ ላይ አቤት የጣጣው ብዛቱ፣ አቤት የሚያደክመው ነገር ብዛቱ፣ እጭ ይቅርብኝ ብለን ወደኋላ እንዳንመለስ ረጅም ርቀት ነው የተከተልነው ጌታ። ረጅም ጊዜ ተከትለናል። ወደፊት እንዳንል ደግሞ ኃይለኛ ወጀብ፣ ኃይለኛ አውሎ ነፋስ ተነስቷል። በሁለት አጣብቂኝ ውስጥ የምትንከራተቱ ሰዎች አላችሁ። ኦ ጌታ ሆይ እንዳልመለስ ችግር ነው የምትሉ ሰዎች አላችሁ። እንዳልሻገር ችግር አጣብቂኝ ውስጥ ነኝ ያላችሁ፣ አጣብቂኝ ውስጥ ነው ያለሁት የምትሉ አላችሁ። አጣብቂኝ ውስጥ የገባችሁ ተሻገሩ ያለው ኢየሱስ የለም አብሯችሁ። ሰዎች ራሳቸው ያውቃሉ። የታለ ኢየሱስሽ፣ የታለ ኢየሱስህ ይላሉ። የሰበክለት ኢየሱስ፣ የዘመርክለት ኢየሱስ የታለ ይላሉ ሰዎች። የታለ የታለ፣ እስቲ ጥሪው የታለ ይላሉ። እስቲ ጥራው የታለ አለ ዝም ብለህ አለ ትላለህ እንዴ? የለም እኮ የሚሉ ሰዎች አሉ። የለም እንዴ? የለም አጣብቂኝ ውስጥ ስትሆኚ፣ የለም አጣብቂኝ ውስጥ ስትሆን የለም እንዴ? አለ። ሃሌሉያ አለ። እናውቃለን። አይታያቸውም ይሆናል። አያውቅ በነገሮች መሳካትና በነገሮች አለመሳካት ነው መኖር አለመኖሩን እነሱ የሚያረጋግጡት። ባይሳካም አለ፣ we know አለ፣ እንዳለ ይታወቀናል። እኛ ኢየሱስ አለ የምትሉ ሰዎች እስቲ ኢየሱስ አለ ብላችሁ ጻፉ። አለ ኢየሱስ፣ አለልሽ ኢየሱስ። አጣብቅኝ ውስጥ ሌሊቱ አልነጋ ሲልሽ፣ ቀኑ አልመሽ ሲል በግራ በቀኝ በፊት በኋላ ብትጣሪ ያልደረሰልሽ ሲመስል፣ ያልደረሰልሽ ሲመስል አለ። ለማን ጥሎ ይሄድ? ለማን ጥሎ ይሄዳል? ለማን ጥሎሽ ይሄዳል? አለ። ለማን ጥሎሽ ይሄዳል? አለ ኢየሱስ። ለማን ጥሎሽ ይሄዳል? አለ ኢየሱስ። ለማን ጥሎክ ይሄዳል? አለ። ተሻገር ያለው ጌታ ካፉ የወጣው ቃል ያሻግርሃል። ተሻገሪ ያለሽ ጌታ ካፉ የወጣው ቃል ያሻግርሻል። 2017ን፣ 2016ን፣ 15ን፣ 14ን ከእናትሽ ማህፀን ጀምሮ እስከ 2017 ያደረሰሽ ጌታ 18ን ያሻግርሻል። ማዶን ያሻግርሻል። ከአፉ የወጣው ቃል የሚያሻግር ነው። ለነገሩ ተሻገሩ ሲል አንዳንዴ በሰላም ይመስለናል። ተሻገሩ ያለው እኮ ወጀብ ስላለ ነው። ተሻገሩ ያለው እኮ መሀል ላይ ነውጥ እንዳለ ስለሚያውቅ አትናወጡ ለማለት ነው። አትናወጪ ለማለት ነው። አትናወጥ ለማለት ነው። ተሻገር ያለው ጌታ ክብር ለኢየሱስ ይሁን። ተሻገሪ አለ። ተሻገር አለ። ተሻገር ተብለሻል። ልትሻገሪ ነው የተጠራሽው። ልትሻገሪ ነው የተጠራሽው። ክብር ለኢየሱስ ይሁን። ተሻገሪ። የሚገርም ነው። ተሻገር ተብለሃል። ተሻገር ተብለሃል። ተሻገሪ ተብለሻል። ተሻገር ተብለሃል። ዛሬ ትሻገራላችሁ የሚል መልእክት ነው። ትሻገሪያለሽ የሚል መልእክት ነው። በዘጠነኛው ሰዓት ላይ ወጀብ ተነሳብሽ። 3 ሰዓት ሲቀርሽ ለመድረስ፣ 3 ሰዓት ሲቀርህ ለመድረስ ተሻገሩ ያለው ጌታ ያሻግራል። ተሻገሪ ያለሽ ጌታ ያሻግርሻል። የሚገርም ነገር ነው። በደንብ እየተከታተላችሁኝ ነው። አንድ ቁጥር ጻፉልኝ። የሚገርም ነገር ነው። ከዛ ዘጠነኛው ሰዓት ላይ ብርቱ አውሎ ነፋስ ሲነሳ፣ ወጀብ ሲነሳ፣ በጣም ተስፋ ቆርጠው በአጣብቂኝ ውስጥ በነበሩ ጊዜ የማያስችለው ጌታ ከሚጸልይበት ከአዳር ፕሮግራም ላይ ከተንበረከከበት ብርቱ የሆነ ውርጭ ካለበት እየተራመደ ወዳሉበት ስፍራ መጣ። እየተራመደ መጣ። ምትሃት በሚመስል መንገድ፣ በማይታመን መንገድ መጣ ኢየሱስ። ከዛስ ምትሃት ነው አሉ። እውነትም ምትሃት ነው የሚመስለው። አመጣጡ በማይጠበቅ ነው። ለምን? ተሰናብቷቸው ነው የሄደው። ተራምዶ አያውቅማ በባህር ላይ። ሃሌሉያ! ተራምዶ አያውቅማ በባህር ላይ። ምትሃት መሰላቸው። ሲመጣልሽ ምትሃት በሚመስል መንገድ ይመጣል። ባለቀ በተቆረጠ ጊዜ ይመጣል። ባበቃ ጊዜ ይመጣል ኢየሱስ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይመጣል፣ አያስችለውም፣ ይመጣል። ባንቺ ሐዘን አይደሰትም። ባንቺ ነውጥ ሐሴት አያረግም፣ አይዝናናም። ይመጣል።
ከዛ በኋላ ጴጥሮስ ከ12ቱ ታንኳ ላይ ከነበሩ ሰዎች መካከል እኔ አላምንም አለ። ሞቼ እገኛለሁ፣ እጠራጠራለሁ፣ ምታት ነህ አለው። አንተ ከሆንክ ግን በውሃው ላይ እንድሄድ እዘዘኝ አለው። ከዛ ጌታ ኢየሱስ ክርስቶስን እያየ በባህር ላይ መራመድ ጀመረ ለመጀመሪያ ጊዜ። በነገራችን ላይ ሁለት ሰዎች ብቻ ናቸው በባህር ላይ የተራመዱት በመጽሐፍ ቅዱስ ታሪክ። አንደኛው ኢየሱስ ነው፣ ሁለተኛው ጴጥሮስ ነው። ከዛ በተረፈ ውሃ ተከፍሎ ተሻግረዋል። ውሃው እግራቸውን ውሃው ሲያሰምጡ ውሃውን ለሁለት ተከፍሏል። ከዛ በተረፈ በታሪክ በውሃ ላይ የተራመደ ሰው የለም። ኢየሱስና ጴጥሮስ። ጴጥሮስ ኢየሱስን እያየ በውሃ ላይ መራመድ ጀመረ። በጣም የሚገርም ታሪክ ነው የምነግራችሁ። ከዛ በኋላ የውሃውን የንፋሱን ኃይል አይቶ ፈራ ይላል፣ ኢየሱስ ላይ አይኑን ሲያነሳ። ከዛ የሆነውን ነገር ታውቃላችሁ ምን እንደሆነ? ጌታ ኢየሱስ ጴጥሮስን ያዘውና ወደ ታንኳ አስገባው ይላል። ከዚያ በኋላስ ነፋሱ በራሱ ጊዜ ተወ። መቼ? እነሱ ከተሻገሩ በኋላ አልገሰጸውም። ቀድሞ እኮ ገስጿል። አሁን አልገሰጸውም። ቀድሞ ተገስጾልሻል። ቀድሞ ተገስጾልህ ይሆናል። አሁን አይገሰጽም። አሁን እንዳለ ሆኖ ትሻገሪያለሽ። ወጀቡ አንዳንዴ ስንጸልይ እንዲወገድልን ነው። መጀመሪያ ከተወገደ ሁለተኛው ላይ አይወገድም፣ እንዳለ ነው ችግሩ። ጸልያችሁ ጸልያችሁ ጾም ጸሎት ይዛችሁ አገልጋይ ጋብዛችሁ ተተንብዮ ብዙ ነገር ተብሎ እንዳለ ነው ችግሩ፣ እንዳለ ነው። እንደዚህ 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 አደርግልሻለሁ ብሏል ጌታ ብሎ ትንቢት ከተናገረ በኋላ እረ የታለ ስትሉ ጠብቂው ይላችኋል አገልጋያችሁ። ጠብቂው፣ ምን ላድርግልሽ? መጠበቅ ነው። እኔም አንድ ጊዜ እንደሱ ፈተና ውስጥ ገብቼ ነበር። በአንድ ሳምንት ውስጥ ነገር የሚቀየር መሰለኝ። ሳይ የለም፣ ሳይ የለም፣ ሳይ የለም ይመስለናል። እንደሱ ሲነገር አሁን ነው አሁን ለምሳ የሚደርስ ይመስላል። አሁን ለእራት የሚደርስ ይመስላል። አይሆንም። አንዳንዴ ችግሩ አለ፣ ግን እንሻገራለን። ፈተናው አለ፣ ግን እንሻገራለን። አለ፣ ሁሉ ነገር አለ፣ እያለም ያሻግረናል። ዋናው መሻገርሽ አይደለ? ዋናው አለመጥፋትሽ አይደለ? ዋናው አለመጥፋት አይደለ? ያሻግርሃል፣ ያሻግርሻል፣ ያስገባሻል ቤቱ። ነፋሱ በራሱ ጊዜ ተወ ይላል። ወጀቡ በራሱ ጊዜ ጸጥ አለ ይላል። ከዛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ሃሌሉያ ነህ አለው። ጴጥሮስም 12ቱም ጴጥሮስና በነገራችን ላይ ታንኳ ላይ የነበሩ ሰዎች እኩል አይሰግዱም። ጴጥሮስ የሚሰግደው በውሃ ላይ ያራመድክ እያለ ነው። ታንኳ ላይ የነበሩ ሰዎች ደግሞ የደረስክልን፣ ልንጠፋ በነበረ ጊዜ የደረስክልን ብለው ነው። በስግደት መካከል ልዩነት አለ። በአምልኳቸው መካከል እንዴ ከአመድ ከትቢያ የተነሳና ዝም ብሎ የመጣ እኩል አያመልክም እኮ። አጋንንት የወጣለትና ዝም ብሎ ነፃ የነበረ ሰው እኩል አያመልክም እኮ። ክብር ለኢየሱስ ይሁን። ትሻገራላችሁ የሚል መልእክት ነው ዛሬ ጌታ የሰጠኝ። ትሻገራላችሁ፣ ትሻገራላችሁ። መሽቷል፣ ግን ካደራችሁ ምሽት ነው የሚሆነው። ቢነጋም ምሽት ነው። ከተሻገራችሁ ግን ንጋት ነው የሚሆነው። ስትሻገሩ ንጋት ይሆናል።
ስትሻገሪ ንጋት ይሆናል። ዓለም አበቃላት። አንዴ የተፈጥሮ፣ አንዴ የሰው፣ አንዴ ፖለቲካ፣ አንዴ ረሃብ፣ አንዴ ጥማት፣ አንዴ ርዛት፣ አንዴ የሆነ ነገር። ኢየሱስ ጌታ ነው። አለቀላት፣ አበቃላት። እያረጀች ነው፣ እየመሸ ነው። እኛ ግን ከዚህ ዓለም፣ ከዚህ እየጨለመ ካለበት ዓለም እየነጋው ወዳለው ዓለም እንሻገራለን። የሰማነውን ቃል እግዚአብሔር አምላክ ይባርክልን። እህታችንን ብሪቱን ወደ ላይ ጠራትና እሷም ትጸልያለች። ጌታ ኢየሱስ ስሙ ለዘላለም ይባረክ። በእርግጠኝነት እግዚአብሔር ቃሉን ሰጥቶናል። እግዚአብሔር በጊዜው የጊዜውን ቃል የሚሰጥ አምላክ ነው። የእግዚአብሔር ቃል ወደኛ መጥቷል። በዚህ በሰማነው ቃል ደግሞ መሻገር እንዲሆንልን፣ 2017 እና 18 ተመሳሳይ እንዳይሆንብን፣ ተመሳሳይ እንዳይሆን የተለየ እንዲሆንልን በዚህ ላይ ምትይው ነገር ካለ እንድትናገሪ እድሉን ልስጥሽና ሰላም ብለሻቸው ሁሉንም ምዘምሪው መዝሙር ካለ ዘምረሽ ትጸልያለሽ። በሰማነው ቃል በእርግጠኝነት እግዚአብሔር ተናግሮናል። ተስፋ የቆረጣችሁ፣ ነገራችሁ ጭልምልም ያለባችሁ ሰዎች ላያሻግራችሁ አልጠራችሁም። ትሻገሪያለሽ፣ ትሻገራለህ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ለብሪቱ እድል እሰጣለሁ። እሺ፣ ብሪቱ አልተመቻትም ይመስለኛል። ወይ ርቃ ይሆን? መናገር የሚፈልግ ሰው ካለ እድል እሰጣለሁ።
እንዴ ምን አደራችሁ? ቤት ውስጥ የለውም። ምንቱን አስገባት እንድትጸልይ ፓስተር፣ ይቅርታ።
እሺ፣ ችግር የለም።
ውጭ ልውጣ ወይ አንዴ ጠብቁኝ፣ ትንሽ ውጭ ልውጣ።
እሺ እናት።
አንዴ ጠብቁኝ።
በጣም ይቅርታ አንቺ ብዙ አልተመቸሽም፣ ግን ያው ሳናቅ ነው። እንትዬ የምትይው ነገር ካለ እድል ልስጥሽ።
እሺ ብሪቱዬ ውጪ ወጥታ ከተመቻትም ደስ ይለናል። ድምጿን ብንሰማ። በጣም ደስ የሚል ትምህርት ነው። ጌታ ኢየሱስ ይባርክ ፓስተርዬ። በጣም እውነት ለመናገር ትምህርቶችን እንግዲህ አንዳንዴ እንደዚህ ጣል ብታረግብን ደስ ይለኛል። እኔ በበኩሌ በጣም ደስ የሚል ትምህርት ነው። ትምህርቶችን እንዴት እንደምትገልጻቸው ሳስብ እኔ በቃ ብዙ ትምህርቶችን ማዳመጥ ብዙ ሰው በጣም ቀለል ባለ ቋንቋ ግልጽ በሆነ መንገድ ሰምቶ የሚፈወስበት ስለሆነ እንደዚህ ደስ ይላል መማር። በተለይ የዛሬው ትምህርት የመጥምቁ ዮሐንስ መንገድ ሆኖ መጥቶ ጌታን ለማስተዋወቅ መጣ። በተሰጠው እድሜ ጌታን አገለገለ እና ጌታ ራሱ በዚያው ስፍራ እያለ መጥምቁ ዮሐንስ ተሰዋ ማለት ነው። እና በጣም የሚገርም ነው። የእግዚአብሔር አሰራር በጣም የሚገርም ነው። እንዴት ይላሉ አሁን ሰዎች እንደው ዝም ብለው እንትን ቢሉ እንዴት ኢየሱስ እያለ ሊሰዋ ይችላል? ቅድም አንተም እንዳልከው የሚከተሉት ብዙ ምድራዊ ነገርም ፈልገው የእስራኤልን መንግስት ይመልስልናል፣ ይታደገናል፣ አዳኛችን ነው ብለው የሚከተሉት ሁሉ ተስፋ የሚቆርጡበት ሁኔታ ነው ይሄ ስናየው ማለት ነው። እንደ ሰው አሰራር ስናየው፣ እንደ እግዚአብሔር አሰራር ግን የሚገርም ነው። መጥምቁ ዮሐንስ በቃ እስከዛ ጊዜ ድረስ ብቻ ነው አገልግሎቱ። እግዚአብሔር ያሰበለት አገልግሎት ያ ብቻ ስለሆነ ከኢየሱስ ፊት ለፊት ዞር ማለት ነበረበት። እሱም በአንደበቱ እንዳለው እኔ ላንስ እሱ ግን ሊልቅ ይገባልና እኔ መንገድ ልጠርግ እንጂ መንገድ አይደለሁም ብሎ እንደተናገረው ማለት ነው። የሚገርም ነው። እነዚህን ነገሮች ስታብራራ ስገረም ነበረ። እውነት ነው። ሰዎች የማያስተውሉት ግን የእግዚአብሔር መንፈስ ሲያብራራው የሚገርም የእግዚአብሔር አሰራር የተገለጠበት ቦታ ነው። መተን ደግሞ ስለ መሻገርም ስታስተምር እንግዲህ ተሻገሩ ነው ያላቸው። ቀድማችሁ ጠብቁኝ ነው ያላቸው። ቅደሙ ነው ያለው። እኔ የሚገርም እኮ ነው። Just የተናገረው ማን ነው? ዝም ብሎ ሰው አይደለም የተናገረው። መሻገርንም ማሻገርንም የሚደርስባቸውን ወጀብም አውሎ ንፋሱንም መከራውንም የሚያውቅ ጌታ ነው ያለው። ማዘዝ የሚችል ጌታ ነው። ቃሉ ሕያው የሆነው ቃሉ በተግባር የሚፈጸም ጌታ ነው። ተሻገሩ ያላቸው፣ እዛ ቀድማችሁ ጠብቁኝ ያላቸው። ይሄ ማለት የእግዚአብሔር ቃል ሰማይንና ምድርን የፈጠረ ነው። የእግዚአብሔር ቃል በቃሉ ሰማይን የፈጠረ፣ በቃሉ ምድርን የፈጠረ፣ ቃሉ ድርጊት የሆነ አምላክ ማለት ነው። ቃሉ ሕይወት የሆነ አምላክ ተሻገሩ ሲላቸው በመካከል ያለውን ሁሉ እያወቀ ማለት ነው። ያውቃል። ግን የተናገረው ቃል ደግሞ እንደሚሆን የሚያውቅ ጌታ ነው የተናገራቸው። ስለዚህ ጌታ ተናገረ ማለት ሆነ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ተግዳሮቱ ቢኖር እንኳን ጌታ ከተናገረ ሆነ ነው። ክብር ለኢየሱስ። ጊዜ ሊጠብቅ ይችላል። በመሀል ተግዳሮቶች ሊኖሩ ይችላሉ። እግዚአብሔር የእቅድ አምላክ ነው። የጊዜ አምላክ ነው። የስርዓት አምላክ ነው። ምንም ነገር የሆነ በነገሮች የሚቀያየር አይደለም። ያለውን የሚያደርግ ነገር ግን በስርዓት የሚያደርግ፣ በፕላን የሚያደርግ፣ ባለው ሁኔታ የሚያደርግ፣ የፈጠረውን ተፈጥሮ የሚያውቅ ጌታ፣ አዋቂ የሆነ ጌታ ነውና ሲያደርግ ሲናገር የሚሆነውን ሁሉ ያውቃል። አንዳንድ ጊዜ እውነት ነው፣ ቅድም እንዳልከው ፓስተርዬ፣ ሰው የተስፋ ቃል ሲሰጠው ወዲያው ሮጦ ለመጨበጥ ነው የሚፈልገውና እግዚአብሔር ደግሞ ለሁሉም ጊዜ አለው የሚል አምላክ ነው። ያለ ጊዜው የሚሆን ነገር የለም። ልጅ ሲወለድ ያለ ጊዜው ቢወለድ ወዲያውኑ ሩጣ እናት አቅፋ ልታጠባው አትችልም። ያለ እድሜው ከተወለደ ሙቀት ያስፈልገዋል። የሆነ ቦታ ላይ ኦክስጅን እና ሙቀት ተሰጥቶት በሌላ መንገድ እንዲመገብ ይደረጋል እንጂ በጊዜው እንደተወለደ ልጅ ቶሎ ይዘን ወደ ቤት መተን እንደ just እንደፈለግን አናረገውም ማለት ነው። እናት እጅ እንኳን ለመግባት ይከብዳል ያለ ጊዜው የተወለደ። በጊዜው የሆነ ግን Normally ጊዜውን ጨርሶ በጊዜው ስለተወለደ ወዲያው ታጠባዋለች። ማድረግ ያለባትን ነገር ታደርጋለች። ለወዳጆቿ፣ ለጓደኞቿ መልኩን ታሳያለች ማለት ነው። ስለዚህ እግዚአብሔር የተናገረው ነገር ይሆናል፣ ግን የሚሆነው በራሱ ጊዜ ነው ማለት ነው። ቅድም እንደ እነሱ እንዳጋጠማቸው ማዕበል፣ ወጀብ በመሀል የምንማራቸው የምንወስዳቸው ስልጠናዎች ይኖራሉ። የእግዚአብሔር ነገር እንዲሁ ጊዜያዊ እዚህ ጋር የምንተወው የምንረሳው ሳይሆን ለዘለዓለም ገና ከሱ ጋር የምንኖረው ኑሮ ስንቅ ስለሚያስፈልገን ሰማይን እዚህ መለማመድ ስላለብን፣ ክብር ለኢየሱስ ይሁን። ሃሌሉያ። እዛ መከራ አለ እያልኳችሁ አይደለም፣ ግን የእግዚአብሔርን ማንነት መለማመድ ስላለብን እግዚአብሔርን በደንብ ተረድተነው ከሱ ጋር ኑረን ለዘለዓለም ከሱ ጋር እንድንሻገር ነው የሚፈልገው። በዘመናችን ብዙ ሰዎች ይከተሉታል። የሚከተሉት ግን እስከ ብለው ነው። ብዙ ሰዎች እስከ እግዚአብሔርን መከተል እስከ የለውም። እስከዚህ ድረስ እኔ በፊት ሲያስተምሩ አንዳንድ ሰባኪዎች ልብን የሚነካ የሚናገሩ ሰዎች አሉ። ግን ደግሞ ብዙ ሰዎች የማይወዷቸው እስከ ትዳር ነው እንደ የምትከተሉት የሚሉ፣ እስከ ደሞዝ ነው እንደ የምትከተሉት የሚሉ አይወደዱም። እንዲህ አይነት አገልጋዮች እስክታገኝ ድረስ ነው እንዴ? ስጋን እንደለመኑት እንደ እስራኤላውያን ስጋን ለመኑት፣ ስጋ ስጋ እንብላ አሉት። ስጋው ግን ከጥርሳቸው ላይ ሳያልቅ እንደሞቱት ማለት ነው። እና ብዙ ሰው እስከ ብሎ ይከተለዋል። ያገኘውን ሲያገኝ ጥሎ ይሄዳል ማለት ነው። መጀመሪያም የተከተሉት ጌታን ስላልሆነ የፈለጉት ቅድም እንዳልከው ፓስተርዬ የሚፈልጉትን ለማግኘት ነው። ያሳድዱታል እንጂ ይከተሉታል አይደለም። ለመናጠቅ፣ ምድራዊ ነገርን ለመናጠቅ። እግዚአብሔር ይርዳን። አሁን እኮ ቤተ ክርስቲያን ጸሎት ስትጠራ እኔ አንዳንዴ ሁልጊዜ ቤተ ክርስቲያንን መውቀስ አልፈልግም። ጸሎት ስትጠራ የሚገኝ ሰው ማን ነው? እንጸልይ፣ እንጹም፣ ወደ እግዚአብሔር እንቅረብ። እግዚአብሔርን ሳያገኙ ከእግዚአብሔር ማግኘት የሚቻል አይመስለኝም። በቃ በጣም ከባድ እኮ ነው። ሰው እግዚአብሔርን ማግኘት አይፈልግም፣ ከእግዚአብሔር እጅ ግን ማግኘት ይፈልጋል። እግዚአብሔርን መነካካት መዳሰስ አይፈልግም፣ ከእግዚአብሔር እጅ ግን በረከት ይፈልጋል። ከእግዚአብሔር መልስ ይፈልጋል። ከእግዚአብሔር እንቆቅልሽ ፍቺን ይፈልጋል። ከዛ በኋላስ አንተ አታስፈልገኝም ይለዋል። እግዚአብሔር ይርዳን። ጌታ ኢየሱስ ይርዳን። እኔ በብዙ እየሰማው ስለነበረ በጣም ተባርኬበታለሁ። ጌታ ኢየሱስ ይባርክ። ፓስተርዬ፣ ብሪቱ ከተመቻት ድምጿን ብታሰማን ደስ ይለኛል።
ተባረኪ ምንቱዬ፣ reflect ስላደረግሽው ነገር እግዚአብሔር ዘመንሽን ይባርክ። እያየኋችሁ ነው ሁላችሁንም በ comment ላይ ስትከታተሉ። ብሩክ ሁኚ። ጌታ ኢየሱስ ይባርክሽ። ብሪቱዬ ቀጥይ።